ኢትዮጵያን የተመለከተው የተመድ የጸጥታ ምክር ቤት ጉዳይ ዮሐንስ አንበርበር እንደጻፈው፣ በየወሩ ተዘዋዋሪ የሊቀመንበርነት ወንበር ለሀገሮች የሚሰጥበትን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሊቀመንበርነት እንደ አውሮፓውያን አቆጣጠር ማርች 2021 የተረከበችው አሜሪካ በአንድ ወር የሊቀመንበርነት ቆይታዋ ዋነኛ አጀንዳ አደርገዋለሁ ያለችውን ግጭት ወለድ የምግብ እጥረት በመጠቀም በኢትዮጵያ በትግራይ ክልል ያለውን ወቅታዊ ሁኔታ ከሌሎች ተመሳሳይ ችግር አለባቸው ከተባሉ እንደ የመን፣ ደቡብ ሱዳን፣ ሶሪያና መሰል ሀገሮች ጋር ለውይይት እንዲቀርብ አድርጋለች። በተመድ የአሜሪካ አምባሳደር ቶማስ ሊንዳ ግሪንፊልድ ሊቀመንበርነት የሚመራ የጸጥታ ምክር ቤት ይህንን አጀንዳ ሐሙስ መጋቢት 2 ቀን 2013 ዓ.ም ክርክር ያደረገበት ሲሆን፣ በምክር ቤቱ ቋሚና ተለዋጭ መቀመጫ ያላቸው ሀገሮች አስቀድመው የውይይቱን ማዕቀፍና ከውይይቱ የሚጠበቀውን ውጤት የተመለከተ የውይይት መግለጫ ሰነድ እንዲደርሳቸው ተደርጓል። ሰነዱ እንደሚገልጸው ባለፉት 60 ዓመታት ውስጥ ተስተውሎ በማያውቅ ደረጃ እንደ አውሮፓውያን አቆጣጠር በ2021 በ22 ሀገሮች 77 ሚሊዮን ሕዝብ ለከፍተኛ የምግብ ችግርና ረሃብ ተጋልጧል። ለዚህ ችግርም በየሀገሮቹ የተቀሰቀሱ ግጭቶችና ጦርነቶች ዋነኛ ምክንያት በመሆናቸው ግጭት ወለድ ረሃብ በስፋት እየተስተዋለ ነው የሚል ድምዳሜ በሰነዱ ተመልክቷል። ግጭት ወለድ ረሃብ ተከስቶባቸዋል ከተባሉት ሀገሮች መካከል አንዷ ኢትዮጵያ ስትሆን ይኸውም በትግራይ ክልል ካለው ወቅታዊ ግጭት ጋር የተያያዘ ነው። በተመሳሳይ ለረጅም ጊዜ በጦርነትና በግጭቶች ውስጥ የሚገኙት እንደ ሶሪያ፣ የመን፣ ሰሜን ምስራቅ ናይጄሪያ፣ ደቡብ ሱዳን፣ አፍጋኒስታን፣ ሶማሊያና ዴሞክራቲክ ሪፐብሊክ ኮንጎ ተጠቅሰዋል። የተመድ የጸጥታው ምክር ቤትን ውይይት አስፈላጊ ያደረገውን በተጠቀሱትና በሌሎች ሀገሮች የተከሰቱትን ግጭት ወለድ ረሃብና በዚህ ምክንያት በተደጋጋሚ የሚከሰተውን የረሃብ ዑደት የመንግስታቱ ድርጅት በማያዳግም ሁኔታ ለመስበር መሆኑን ሰነዱ ያመላክታል። ይህንን እውን ለማድረግ እንዲቻል የጸጥታው ምክር ቤት እንደ አውሮፓውያን አቆጣጠር በ2018 በተባበረ ድምፅ ያጸደቀውን የውሳኔ ሀሳብ መጠቀም እንደሚገባ በአሜሪካና በበርካታ የአውሮፓ ህብረት አባል ሀገሮች አቋም የተያዘ ሲሆን፣ የውይይቱ መግለጫ ሰነድም የጸጥታው ምክር ቤት የውሳኔ ሀሳቡ ጥቅም ላይ እንዲውል ውሳኔ እንዲያሳልፍ ማድረግ የውይይቱ ግብ መሆኑን ሰነዱ ያመለክታል። በአሜሪካ መንግስት በኩልም ይኸው ዓላማ በይፋ ተገልጿል። እንደ አውሮፓውያን አቆጣጠር በ2018 የጸደቀው የውሳኔ ሀሳብ ግጭት ወለድ ረሃብ እንዲከሰት ማድረግ በዓለም አቀፍ ደረጃ እንደሚያስጠይቅ የሚደነግግ ሲሆን፣ ወደዚህ ተጠያቂነት የሚወስደው በግጭቶች ውስጥ ተሳታፊ የሆኑ አካላት የምግብ አቅርቦትን በማስተጓጎልና ለዚህም ሲባል የግጭት ተሳታፊዎች የምግብ አቅርቦት ሰንሰለቶችን ሆን ብለው በማውደም ወይም ሰብአዊ እርዳታ ማድረስ የሚቻልበትን ሁኔታ ሆን ብለው ሲያስተጓጉሉ ወይም ሲዘጉ እንደሆነ የውሳኔ ሀሳቡ ያመለክታል። ይህ በመረጃ የተረጋገጠ እንደሆነም የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል የሚባሉትን ዓለም አቀፍ ወንጀሎች የሚያሟላ ሆነው የወንጀል ፈጻሚዎች የሕግ ተጠያቂነት ሊወድቅባቸው እንደሚገባ ይደነግጋል። በአሜሪካ አማካኝነት ለውይይት የቀረበው አጀንዳ ኢትዮጵያን ጨምሮ በተጠቀሱ ሌሎች ሀገሮች ላይ የውሳኔ ሀሳብ ተጠቅሶ የሕግ ተጠያቂነት ለመጣል ያለመ ነበር። በዚህ መንገድ የተቀረጸው አጀንዳ ላይ የተመድ የጸጥታ ምክር ቤት ቋሚና ተለዋጭ አባል ሀገሮች ለሁለት የተከፈለ አቋም ይዘው ክርክር አድርገዋል። ለውይይቱ ይረዳ ዘንድ ከተመድ የሰብአዊ ድጋፍ ኤጀንሲዎች ለአብነት ያህልም የዓለም የምግብ ፕሮግራም በመላው ዓለም ስላለው የረሃብና የምግብ አቅርቦት ችግር በተለይም ግጭት ባለባቸው እንደ የመን፣ ሶሪያ፣ ኢትዮጵያና መሰል ሀገሮች ያለው ሁኔታ ቀርቧል። አሜሪካ ወደ ሊቀመንበርነቱ ከመምጣቱ አስቀድማ ስለዚህ አጀንዳ ያወያየቻቸው የአውሮፓ ሀገሮች በክርክሩ ወቅት አንድ አይነት አቋም አራምደዋል። የጸጥታው ምክር ቤት የወቅቱ ሊቀመንበር የሆኑት በተመድ የአሜሪካ አምባሳደር ግሪንፊልድ ለምክር ቤቱ ባደረጉት ንግግር የአሜሪካ መንግስት በኢትዮጵያ ከትግራይ ክልል ግጭት ጋር ተያይዞ በተከሰተው ከፍተኛ የምግብ አቅርቦት ችግርና ሰብአዊ ቀውስ በእጅጉ እንዳሳሰበው ገልጸዋል። በትግራይ ክልል በተቀሰቀሰው ግጭት ምክንያት በሚሊዮኖች የሚቆጠሩ ነዋሪዎች የዕለት ጉርሳቸውን ማግኘት እንዳልቻሉ፣ ሕጻናትን በአስከፊ የምግብ እጥረት እየተሰቃዩ መሆናቸውን አመልክተዋል። በክልሉ በቀጠለው ግጭት ምክንያት የተራድኦ ድርጅቶች ሰብአዊ እርዳታ ማቅረብ እንዳልቻሉ የተናገሩት አምባሳደሯ ድንበር አልፈው ወደ ክልሉ የገቡ የኤርትራ ወታደሮችና ሌሎች በትግራይ ገጠራማ አካባቢዎች እርዳታ ማቅረብ እንዳይቻል አድርገዋል ሲሉም ከሰዋል። ይህ ሁኔታ ተባብሶ እንዲቀጥል አንፈቅድም ያሉት አምባሳደር ግሪንፊልድ በግጭቱ እየተሳተፉ ያሉ ሁሉም አካላት በፍጥነት ውጊያውን ማቆምና ሰብአዊ እርዳታ እንዲደርስ ማድረግ አለባቸውም ብለዋል። ይህ ሁኔታ እየተከሰተ ያለው በኢትዮጵያና በየመን ብቻ እንዳልሆነ የተናገሩት አምባሳደሯ ሌሎች ሀገሮችም አስከፊ በሆነ ግጭት ወለድ ረሃብ በሰብአዊነት ስቃይ ውስጥ እንደሚገኙ ገልጸዋል። አምባሳደሯ አስከፊ ረሃብን መቀስቀስ ጦርነት ናፋቂዎች እንደ ጦር መሳሪያ የሚጠቀሙበት ስልት መሆኑንም ገልጸዋል። ይህንን ረሃብ እንዲከሰት የሚያደርጉት ስምና መልክ ያላቸው የሚታወቁ ሰዎች ናቸው። እናም በእነሱ እጅ የሚሰቃዩ ሰብአዊ ፍጡራን ፍትህ ይሻሉ። ስለሆነም እነዚህ አካላት በሕግ እንዲጠየቁ ዛሬ የተሰበሰበው የጸጥታው ምክር ቤት በአንድ ድምፅ ይወስናል ብዬ ተስፋ አደርጋለሁም ብለዋል። የምክር ቤቱ አባላት የምግብ ደህንነት ችግርና ረሃብን ማስቀረት እንዳለባቸው ቢስማሙም በችግሩ ምክንያትና በመፍትሄነት በቀረበው የሕግ ተጠያቂነት ለማረጋገጥ የተመድ ውሳኔ ሀሳብ ጥቅም ላይ በመዋል ረገድ መስማማት አልቻሉም። የሕግ ተጠያቂነትን የማረጋገጥ አስፈላጊነትን በተመለከተ በአሜሪካ መንግስት የያዘውን አቋም በመደገፍና የተመድ የውሳኔ ሀሳብ ጥቅም ላይ እንዲውል የተለያዩ የአውሮፓ ሀገሮች ጥሪ አቅርበዋል። ከእነዚህ መካከል እንግሊዝ፣ አይርላንድ፣ ጣሊያን፣ ኢስቶኒያና ኖርዌይ ግንባር ቀደሞቹ ናቸው። እነዚህ ሀገሮች የጸጥታው ምክር ቤት የተመድ የውሳኔ ሀሳብን በመጠቀም የሕግ ተጠያቂነትን በኢትዮጵያም ሆኑ በሌሎች ሀገሮች ላይ ማረጋገጥ እንደሚገባም ተናግረዋል። ከአውሮፓ ሀገሮች የተለየ አመለካከት ይዛ የቀረበችው በአውሮፓ ሕብረት ውስጥ ከፍተኛ ተጽዕኖ ያላት ጀርመን ነች። ጀርመን በመድረኩ ላይ ያንጸባረቀችው አቋም የጸጥታው ምክር ቤት ባለው የስልጣን ማዕቀፍ ውስጥ ቢያተኩር የተሻለ እንደሆነ የመከረችው ጀርመን ምክር ቤቱ በስልጣኑ መሰረት የጸጥታ ችግሮችን ቢቀርፍና ግጭቶች ከመከሰታቸው አስቀድሞ ለማስቀረት አተኩሮ ቢሰራ የተሻለ መሆኑን የሚገልጽ አቋም አንጸባርቃለች። ግጭት ረሃብ እንደሚያስከትል ጠቋሚ ማስረጃዎች የተበራከቱ እንደሆነና የተመድ የጸጥታው ምክር ቤትም ይህንኑ ከግንዛቤ በመክተት የውሳኔ ሀሳቡን ስለማጽደቋ ያስታወሰችው ጀርመን በግጭትና በረሃብ መካከል ያለውን ግልጽ የሆነ ትስስር በተመለከተ ምክር ቤቱ ተነጋግሮ መወሰን እንዳለበትም አስታውቃለች። አሁን ግን የጸጥታው ምክር ቤት የረሃብ ችግር በተከሰተባቸው አካባቢዎች ላሉ ግጭቶች መፍትሄ መስጠት፣ የሰብአዊ እርዳታ አቅርቦት ሳይስተጓጎል ማቅረብ በሚቻልበት ሁኔታ ላይ ትኩረት ሊያደርግ እንደሚገባም አሳስባለች። ከጀርመን መንግስት አቋም ጋር በተወሰነ ደረጃ ስምምነት የታየበትና ከአሜሪካ ፍላጎት ጋር በእጅጉ ተቃራኒ የሆነ አቋም የተራመደው በሩሲያ መንግስት በኩል ነው። በሩሲያ መንግስት በኩል በመድረኩ የቀረበው ክርክር የምግብ ደህንነትን ማረጋገጥና ረሃብን መቅረፍ ተገቢ ቢሆንም ይህንን በተጨባጭ ውጤታማ ለማድረግ የሚቻለው የተመድ የጸጥታው ምክር ቤት አሁን እያደረገ እንዳለው ባልተሰጠው ስልጣን ወይም በተመድ ጠቅላላ ጉባኤ ስልጣን ውስጥ ጣልቃ መግባቱን ማቆም ሲችል እንደሆነ የሚገልጽ ነው። የሩሲያ መንግስት አቋም የተመድ የጸጥታው ምክር ቤት ግጭቶች እንዳይከሰቱ መከላከል፣ ሲከሰቱም በፍጥነት መፍትሄ እንዲያገኙ ማድረግ መሆኑን የሚያመላክት በመሆኑ በጀርመን መንግስት ከተንጸባረቀው አቋም ጋር ይቀራረባል። ረሃብን በመቅረፍና የምግብ ደህንነትን የማረጋገጥ ስልጣንና ኃላፊነት በተመድ ጽሕፈት ቤት ስር ለተቋቋሙ የተመድ የሰብአዊ እርዳታ ኤጀንሲዎች ተግባር እንደሆነ ያመለከተችው ሩሲያ ይህ ተግባር የጸጥታው ምክር ቤት ኃላፊነት ባለመሆኑ በጸጥታው ምክር ቤት ውይይት ሊደረግበት እንደማይገባ ተከራክራለች። በግጭቶች ውስጥ የሚከሰት የምግብ ደህንነትን የማረጋገጥ ችግር በቀጥታ የሚገናኘው ከዓለም አቀፉ የሰብአዊ መብት ጥሰት ጋር እንደሆነ በመግለጽ ሩሲያ የተከራከረች ሲሆን ይህንን አቋም ስትይዝ ግን በተጠቀሱት ሀገሮች ያለው ችግር ሳያሳስባት ቀርቶ እንዳልሆነ አስታውቃለች። የቻይና መንግስትም በተመሳሳይ አቋም ያንጸባረቀ ሲሆን የምግብ ደህንነት ችግር ከጸጥታው መደፍረስ ጋር ብቻ መያያዝ እንደሌለበትና ችግሩን ለመፍታት ካስፈለገም በስፋት መታየት እንደሚገባው አስረድቷል። የምግብ ደህንነት ችግር የሚከሰተው ከአጠቃላይ የምግብ አቅርቦት ሰንሰለቶች ውስጥ በአንዱ ላይ እክል የገጠመ እንደሆነ ያስታወቀችው ቻይና ችግርን እየመረጡ ፖለቲካዊ ትርጉም ከመስጠት ይልቅ ከስረ መሰረቱ ከምርት አንስቶ እስከ አቅርቦት ድረስ ባለው ሰንሰለት ላይ የሚስተዋለውን ተግዳሮቶች መቅረፍ በሚቻልበት መንገድ ላይ መወያየትን እንደሚጠይቅ አስታውቃለች። በህንድ በኩልም ተመሳሳይ አቋም የተራመደ ሲሆን የምክር ቤቱ ስብሰባም በአሜሪካ ወደ ተፈለገው ውጤት ሳያመራ ተጠናቋል።